ላይ ጣል ማድረጌ ግን ልብሱን ዝንጥ ያደርገዋል፣ elegant ያደርገዋል። ጠዋት እንደዚህ ጣል አድርጌ ውልቅ ብዬ በወጣ አንደኛ አይበርደኝም፣ ወቅቱን የጠበቀ ዝነጣ ነው። በሁለተኛ ደረጃ ደግሞ አለባበሴን የሆነ በቃ class ያለው አለባበስ ያደርገዋል ማለት ነው። እንደዚህ አይነት የሚያምር የራት ልብስ ለብሼ ከነዚህ ከሶስቱ የትኛውን ባደርግበት ያምራል? አብረን እኔ አንደኛ አጠር ይላል፣ በጓንት የሚደረግ ካፖርት ነው። እንደምታዩት ይሄ ሻርፕ የማያስፈልገውም፣ በደንብ አድርጎ ላይ ድረስ ሽፍን ያደርጋል። አናስረውም። ለምን ካሰርነው ጥለቱ ጭርምትምት ይልብናል ማለት ነው። ስለዚህ ጥለቱ ጭርምትምት እንዳይልብን በእንደዚህ አይነት መልኩ በቃ ወቅቱን የጠበቀ ዝንጥ ብለን ያማረ የተዋበ young style፣ በቃ ቦታውን ወቅቱን የጠበቀ ዝነጣ ይመጣልናል ማለት ነው። አልበላም አልጠጣም ብለን at least አንድ የሚያምር በየትኛውም ቦታ ብንጠቀመው ዝንጥ የሚያደርግ፣ ሞቅ የሚያደርግ። ጤና ይስጥልኝ ወገኖች፣ እንዴት ከርማችሁልኛል? ዛሬ የካፖርት ዝነጣ ብዬ መጥቻለሁ። አሁን ወደ ብርዱ እየገባን ነው። እንግዲህ ቀዝቀዝ ማለት ሲጀምር ዝንጥ ብለንም እንውጣ፣ የሀገር ባህል ልብስም ለብሰን እንውጣ፣ ጅንስም ለብሰን እንውጣ፣ አጭር ቀሚስ፣ ረዥም ቀሚስ፣ የፈለግነውን አይነት አለባበስ ብንለብስ ካፖርት ላያችን ላይ ጣል ካደረግን በእውነት የተለየ ልዩ የሆነ ግርማ ሞገስ ነው የሚሰጠው አለባበሳችንን። እና at least አንድ ካፖርት ቆንጆ መርጠን ሊኖረን ይገባል። በምንፈልገው like ከተለያየ ነገር ጋር በአንዴ ጣል ስናደርገው match የሚያደርግ፣ ውይ ከዚህ ጋር አይሄድም ከዛ ጋር አይሄድም ብሎ የማያጨናንቀን ካፖርት ለወንድም ለሴትም የመጨረሻ ያዘንጣል። ልብሳችንን ልዩ የሆነ ግርማ ሞገስ ይሰጠዋል። በተለይ የሀገር ባህል ልብስ ለብሰን አሁን ብርዱ እየገባ ስለሆነ ይሄ ጅቡድቡድ የሚሉት ጃኬቶች ምናምን ምናምን ካደረግንበት የሆነ በቃ የሀገር ባህል ልብሳችንን ውበቱ ሳይታይ የሆነ ድብዝዝ ያደርገዋል። ካፖርት ካለ ግን ላያችን ላይ የሀገር ባህል ልብሳችንን ልዩ የሆነ ግርማ ሞገስ ይሰጠውና በቆንጆ አይነት መልኩ ዝንጣችን፣ አለባበሳችን ግርማ ሞገሱንና ቦታውንና level ኡን የጠበቀ ይሆንልናል። እና እናንተ እንደኔ የካፖርት አፍቃሪዎች ናችሁ ወይ? ካፖርት ስትለብሱ ዝንጥ ያላችሁ ይመስላችኋል ወይ ብዬ ይህን ጥያቄ ጠይቃችኋለሁ። የእናንተን አመለካከት comment ላይ ጻፉልን። እንደ ሁል ጊዜ እንማማርበታለን። በዚህ አጋጣሚ እኔ እንዴት ካፖርት በተለያየ አይነት አጋጣሚ እንደምጠቀም፣ like በቃ ጣል አድርጌ ወጥቼ ደስ ብሎኝ በቃ ዝንጥ ብዬ እንደምውል ለእናንተ ያላስተዋላችሁት ነገር ካለ እንድታስተውሉት ይረዳችኋል በማለት የኔን አለባበስ share አደርጋችኋለሁ። የእናንተን አመለካከት comment ላይ ጻፉልን። በዚህ አጋጣሚ ቻናል subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በትህትና እያስታወስኩኝ እንጀምር። እንደዚህ አይነት ዝንጥ ያለ የሀገር ባህል ልብስ ለብሰን ውጭ ብርድ ካለ ጅቡድቡድ ያሉትን ጃኬቶቻችንን በማድረግ ፋንታ እንደዚህ እንደለበስን የሚያምር ካፖርት ብንፈልግ በእንደዚህ አይነት nude color፣ ካልሆነ ደግሞ በጥቁር color ጣል ስናረግበት ልብሱን የመጨረሻ የመጨረሻ ነው የምናስውበው ማለት ነው። እንዲህ እንደለበስን ካፖርታችንን አድርገን ነጠላችንን ጣል አድርገን ጥለቱ እየታየ በእንደዚህ አይነት መልኩ በደንብ አስተካክለ ነው እንዴት እንደሚያምር ቦርሳችንን ጤል አድርገን ከዛ በኋላ በእንደዚህ አይነት መልኩ ስንገኝ እንዴት እንደሚያምር እዩት፣ እንዴት እንደሚያዘንጥ ውዶችዬ። ከጉልበት በታች የሚያልቁ እነዚህ ካፖርቶች ሰውነታችንን ቁመታችንን ዘለግ ያደርግልናል፣ ሸንቀጥ ያደርግልናል። ልብሱን ልዩ የሆነ ግርማ ሞገስ ይሰጠዋል ማለት ነው። ልክ እንደዚህ እንደለበስን፣ ካልሆነ ደግሞ በጣም ኃይለኛ ብርድ ካለ ነጠላችንን አንገታችን ላይ ልክ ሻርፖቻችንን የብርድ ሻርፖቻችንን ጥቅልል እንደምናደርገው በደንብ ጥቅልል አድርገን ካፖርታችንን ግጥም አድርገን ዘግተን አናስረውም። ለምን ካሰርነው ጥለቱ ጭርምትምት ይልብናል ማለት ነው። ስለዚህ ጥለቱ ጭርምትምት እንዳይልብን በእንደዚህ አይነት መልኩ በቃ ወቅቱን የጠበቀ ዝንጥ ብለን ያማረ የተዋበ young style በቃ ቦታውን ወቅቱን የጠበቀ ዝነጣ ይመጣልናል ማለት ነው። አልበላም አልጠጣም ብለን at least አንድ የሚያምር በየትኛውም ቦታ ብንጠቀመው ዝንጥ የሚያደርግ ሞቅ የሚያደርግ ካፖርት ሊኖረን ይገባል። ወንድም ሴትም ካፖርት በጣም ያዘንጣል። እንደዚህ አይነት የሚያምር የራት ልብስ ለብሼ ከነዚህ ከሶስቱ ካፖርት የትኛውን ባደርግበት ያምራል? አብረን እንይ። አንደኛ በእንደዚህ በጥቁር ካፖርት ባረገው እዩት እና በጥቁር ጫማ በጥቁር ቦርሳ ብጨርሰው በእንደዚህ ያምራል። ከጉልበቴ በላይ የሆነ ካፖርት ነው እንደምታዩት፣ ግን ጥቁር ነው። ሁለተኛ ከራሱ color ጋር የሚመሳሰል ነው። ይሄም ቆንጆ ሞቅ የሚያደርግ ካፖርት ነው። ግን እንደምታዩት እጁ አጠር ይላል። በጓንት የሚደረግ ካፖርት ነው። ቁመቱም ከጉልበቴ በላይ ነው ማለት ነው። እንደዚህ አርጌ ጓንት አርጌበት እንደምታዩት ይሄ ሻርፕ የማያስፈልገውም በደንብ አድርጎ ላይ ድረስ ሽፍን ያደርጋል። እንደዚህ አርጌው ጫማዬን ቀይሬለት መሄድ እችላለሁ ማለት ነው። በዚህም ያምራል፣ ያበላሸዋል ማለት አይደለም። በመጨረሻውና በሶስተኛው እንየው። ቅድም እንዳልነው ሽንቅጥ ያረጉናል፣ ዘለግ ያረጉናል ቁመታችንን። ልብሱን ጥንቅቅ አድርጎ በሚያምር አይነት መልኩም ይጨርሰዋል። እዩት፣ እንደዚህ ለብሼ አያምርም? በቃ የሆነ እምር ያለ color ኡ፣ ይሄ color ምንም ነገር ላይ ጣል ብታደርጉት የሚያምር ነው። ከምርጫ ምርጫ ግን ይለያያል። አንዳንድ ሰው ጥቁር ሊወድ ይችላል። አንዳንድ ሰው የራሱን color ሊወድ ይችላል። አንዳንድ ሰው ደግሞ እንደኔ እንደዚህ bright የሆኑ neutral color ኦች ሊወድ ይችላል። የምርጫ ጉዳይ ነው። ካፖርት ግን የራት ልብስ ላይም ጣል ስናደርገው ልብሱን በደንብ አድርጎ ይጨርስልናል። አያምርም? በትክክል ለራት እንደወጣን ያስታውቃል። በሶስተኛ ውዶችዬ እንደምታዩኝ እንደዚህ ጅንስ ለብሼ ከላይ የሆነ top ጣል አድርጌበት ይሄንን ያው nude color ጫማ ስላደረግኩኝ ነው እንጂ እንደዚህ እንደለበስኩኝ ብፈልግ በጥቁር ጫማ፣ በጥቁር ካፖርት፣ ብፈልግ በጂንስ ከዛ ሮዙን ወይንም ደግሞ በ sneaker ይሄንን በቃ በጣም በምንም አይነት መልኩ መልበስ እችላለሁ። ካፖርት እላዩ ላይ ጣል ማድረጌ ግን ልብሱን ዝንጥ ያደርገዋል፣ elegant ያደርገዋል። ጠዋት እንደዚህ ጣል አድርጌ ውልቅ ብዬ ብወጣ አንደኛ አይበርደኝም፣ ወቅቱን የጠበቀ ዝነጣ ነው። በሁለተኛ ደረጃ ደግሞ አለባበሴን የሆነ በቃ class ያለው አለባበስ ያደርገዋል ማለት ነው። እነዚህ color ኦች አሁንም ደጋግሜ እናገራለሁ፣ በምንም ነገር ላይ ጣል ስታደርጉት ዝንጥ ነው የሚያደርገው፣ ይጨርሰዋል በደንብ አድርጎ። እዩት፣ አያምርም? እንደዚህ በ sneaker እንኳን አድርገን ድብልቅልቅ ያለ color ብንፈልግ እንደዚህ ለብሰን በጠዋቱ ውልቅ ብለን ብንወጣ እንኳን እንዴት እንደሚያምር እዩት። ምንም ያን ያህል ካፖርት ከላይ ካለ ምንም ነገር ብንለብስ ከስር እንደዚህ ድብልቅልቅ ብሎ እንኳን እንዴት እንደሚያምር እዩት። አያምርም?
ውዶችዬ፣ ስለተከታተላችሁኝ ከልብ እያመሰገንኩኝ በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ information ኖች እስከምንገናኝ በዚህ አጋጣሚ የእናንተን አመለካከት፣ የእናንተን አስተያየት comment ላይ ጻፉልን። እንደ ሁል ጊዜ እንማማርበታለን። ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ አሁንም በትህትና እያስታወስኩኝ በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ information ኖች እስከምንገናኝ ተባረኩ ውዶችዬ።